ጽናት፣ እስካሁን የበደልኩሽን ይቅር ካልሽ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥል አናውቅም።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው? ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያያሉ። አንተንም በዚህ ሰዓት እንደዚህ እያደረገክ ያለው ለእኔ ያለ ስሜት እንጂ ፍቅር አይመስለኝም።
ቀጣፊ ቅጥፍጥፍ እልም ያልኩ ውሸታም ተመርቅ አባት ያጠብቀኝ ተመርቄ አልመጣም እያለች ጽናትዬ እዛው እንግዶቹ ቤት እንግዲህ እንግድነታቸውን ቀጥለዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀብት ዩቲዩብ ተከታታዮች በዓለም ዳርቻ ለምትገኙ ለሰው ዘር በሙሉ ሰላምታዬ በያላችሁበት ይድረስ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ክፍል 38 ጽናት ድራማን ይዘን እነሆ ብለናል። በባለፈው በክፍል 37 ኪራና ጽናት እንግዲህ አዲሶች ጎረቤቶቻቸው ቤት ወይንም እነ ሀና ቤት የራት ግብዣ ተደርጎላቸው እንደሄዱ አይተናል፣ ተመልክተናል። ዛሬ እንግዲህ በክፍል 38 ጽናትዬና ሀኒ ያው ሰክረው አንዳንድ ጭውውቶችም እንግዲህ ሲያደርጉም አይተናል። ግጥም ነገርም እንግዲህ እርስ በራሳቸው ሁሉም እየተቀባበሉ ሲያደርጉም ነበረ። ጥሩና ደስ የሚል ጊዜ አሳልፈዋል። መስከራቸው ጥሩ ባይሆንም ማለት ነው። ጽናትዬ እንግዲህ ኪራ የሚያደርገውን ነገር የማትወደውን ነገር እራሷ አድርገዋለች። ጽናት ሰከረች ማለት ነው። በእንደዛ እንዳለ ኪራ እንግዲህ ደግፎ ደጋግፎ ወደ ቤት እንግድነታቸውን ጨርሰው ወደ ቤት ይመለሳሉ ማለት ነው። ከዛም እንግዲህ ጽናትዬ ከእንቅልፏ ስትነሳ ራሷን በጣም እንዳመማት ተጫጫነኝ ራሴ ምናምን እያለች ነበር። ከዛም እንግዲህ ኪራ መጣና ሲያናግራት ነበረ። ከዛም እንግዲህ ኪራ ጽናት እንደሰከረች ሰክራ እንግዲህ እንደነበረ ሲናገርም ነበረ ለእሷ ማለት ነው። ጽናትም በጣም ትደነግጣለች። በቃ እኔ እነሱ መሳለቂያ ሆንኩኝ እያለች እንግዲህ በጣም ስታስብ አይተናል ማለት ነው። በእንደዛ እንዳለ እንግዲህ ጽናትዬ እዛኛውስ ቤት እንደው ምን አድርጌ ይሆን ሰክሬ ምን ሰርቼ ይሆን አግባብ የሌለው ነገር አድርጌ ይሆን እያለችም ስትጠይቅ ነበረ ኪራን። ኧረ በጭራሽ እንደውም በጣም ነው የሚያምርብሽ፣ እንዴት ደስ እንዳለብሽ ሁሉ ብሎ ኪራ እንግዲህ appreciate ሲያደርጋት ነበር። ግን አንድ ቤት ውስጥ ሁለት ሰካራም ጥሩ አይደለም እንጂ እያለም ስካርሽ በጣም ነበር የሚያምርብሽ ብሎም እንግዲህ ሲያደንቃትም ነበረ። በመቀጠል እንግዲህ ወተት እያፈላሁልሽ ነው እንድትጠጪ በማለት እንግዲህ ሲያወራት ነበረ። አይ እስካሁንማ ወተት ተጥዶ ከወተቱ ዘንድ ርቀን እዚህ ተቀምጠክ ወተቱ ይቀመጣል መፍሰሱ አይቀርም ስትልም ነበር። ወተቱንም ሂጄ አያለሁኝ ብላም ነበር ማለት ነው። የፈራችው አልቀርም እንግዲህ ወተቱም ተለፍቶ እንዳለቀ እና ትንሽዬ እንደቀረ ስትነግረው ነበረ። በእንደዛ እንዳለ እንግዲህ ጽናት የመስከሯ ነገር በጣም አሳስቧት ነበር እና የናሆምና የኪራ መሳለቂያ ሊሆን ነው በቃ ስትልም ነበረ ማለት ነው። ከዛ እንግዲህ ሀኒም ጋር ስትደውላ ነበረ። ሀኒ ጋር ስትደውል እንግዲህ ሀኒም ሰክራም ተኝታም ነበርና እኔ አላቅም ሀኒ አይደለችም ብላ ለራሱ ራሷን ረስታ እንግዲህ ስልክ ዘግታም ነበረ ማለት ነው። በመቀጠል እንግዲህ የሀና ባለቤት ለጽናት እየደውሎ እንግዲህ ሀናም እንግዲህ ጥሩ ከእንቅልፏ ተረጋግታ ተነስታ ስታናግራት ነበረ ማለት ነው። በእንደዛ እንዳለ ኪራ መጥቶ ተቀብሎ ስልኩን አወራቸው ማለት ነው። በመስከራቸው እንግዲህ በጣም ያው ተገራርመዋል ማለት ነው ወንዶቹ። በእንደዛ እንዳለ እንግዲህ ኪራ እኛ ቤትም እንድትመጡ ዛሬ እኛ ጋር ናችሁ ብሎ ግብዣ እንዳደረገላቸው ጠራቸው ማለት ነው። ከዛም እንግዲህ እነ ሀኒ መጡ ማለት ነው። እነ ጽናትዬ ጋር ጥሩና ደስ የሚል ጊዜም አደረጉ። ጽናትም ሸብረብ ብላ እንግዲህ ቡናም በማፍላት ምግብም ምንም በማለት እንግዲህ እንግዶችን አስተናገደቻቸው። በዛ መሀል እንግዲህ ጨዋታዎችም ነበሩና ተጨዋወቱ ማለት ነው። ከዛም እንግዲህ ጽናትና ኪራ እንግዲህ ባለትዳር እንዳልሆኑ እነ ሀና አወቁ ማለት ነው። ሀናና ባለቤቷ እንግዲህ እዛ ቤት ላሉት ለሲንግሎቹ እንግዲህ አርያ ሆነዋል ማለት ነው። በእንደዛ እንዳለ እንግዲህ ኪራም ጽናትን እጅግ በጣም ያው ድሮም ይወዳታል፣ አያያዙን ነው እንጂ አላወቀበት ማለት ነው። እጅግ በጣም እንግዲህ ጽናትን በጥሩ ዓይን ማየትም በክብር በቃ እንግዲህ ምን ልበላችሁ እንክብካቤ በዛ ጽናት ላይ ማለት ነው። በእንደዛ እንዳለ ኪራ እንግዲህ ከሚያየው ነገር ሁሉ የእንግዶቹ ጽናትን መውደድ እንዲሁም ደግሞ የክብሮምም ጽናትን መውደድ በጣም አሳስቦታልና ሳልቀድም መቀደም አለብኝ መቅደም አለብኝ ሳልቀደም መቅደም አለብኝ በማለት እንግዲህ ኪራም እንግዲህ ለጽናትዬ surprise አድርጓት ነበረ። ተንበርክኮ እንግዲህ ፍቅሩን ሲገልጽላት ነበረ ማለት ነው። በእንደዛ እንዳለ እንግዲህ ጽናትዬ እኔ እውነት ለመናገር እንደውም በእንባ ተላብሳ ፍቅሩን የምትቀበል ነበር የመሰለኝ። ነገር ግን እንዳሰብኩት አልሆንም ማለት ነው። ምክንያቱም ኪራ የውሳኔ ሰው ስላልሆነ ከዚህ በፊት እንግዲህ በሴቶቹ ታጅቦ የሚኖር ሰው ስለነበረ እሷን እንደሚወዳትና እንደሚያፈቅራት በደንብ አድርጋ አምናበት ልትቀበል አልቻለችም ማለት ነው። የኪራ እንግዲህ ፍቅር የተገለጸው ብቻቸውን ስለቀሩ እና ክብሮም ደግሞ ወደ እነሱ ቤት ስለመጣ ኪራ እንደሚወዳት ኪራ ለጽናት እንግዲህ እንደምታስፈልገውም በደንብ አድርጎ የተገለጠለት ሁሉም ቦታ ቦታቸውን ይዘው ከዛ ቤት ወጥተው ሲሄዱ እንዲሁም ደግሞ ክብሮም እዛ ቤት መጥቶ ጽናት ላይ ክትትል ባደረገበት time ነው። እናም እንግዲህ ሳልቀደም መቅደም አለብኝ ብሎ ኪራ surprise አድርጎ ተንበርክኮ ጽናትዬ ፍቅሬ ብሎ እንግዲህ ፍቅሩን ሲገልጽላት ነበር። እሷም እንግዲህ ኪራ እኔ እኮ የቤት ሰራተኛችሁ እኮ ነኝ በማለት እንግዲህ ስትልም ነበረ። በዛ መሀል እንግዲህ ሀናም የኑሮ ደረጃን አይገድበውም ፍቅር የኑሮ ደረጃን አይገድብም ስትልም ነበር። ምክንያቱም እሷና ሀናና ባለቤቷ እንዴት እንደተገናኙ ከዚህ በፊት እንግዲህ አጨዋውተዋቸዋል ማለት ነው። እሱን አስመርኩዛም ለጽናት ነገረቻት። በእንደዛ እንዳለ እንግዲህ ጽናትዬ አይ ጽናት መንቃት አለብሽ፣ ጽናት መሸወድ የለብሽም እያለች እንግዲህ ለራሷም ቃል ገብታ ነበረ ጽናትዬ። እና እንግዲህ እንዳሰብኩት አልሆንም። እኔ የምር በቃ ፍቅሩን የምትቀበለው ነበር ይመስለኝ። ነገር ግን ኪራ የውሳኔ ሰው እንዳልሆነ ሀሳቡን እንደሚቀያየርም ስለምታውቅ በደሎቹ ትዝ አሏትና ሌላስ ጊዜ ደግሞ አንቺ የቤት ሰራተኛችን ነሽ ብሎ ቦታዬንና የኔን ደረጃዬን በኋላስ ቢነግረኝ በማለት እንግዲህ ብዙም አልተዋጠላትም እና የእሱ የፍቅር ጥያቄ ማቅረቡ እንግዲህ ፍቅሩን ጥላ ፍቅሩን ጥሳ እኔ እኮ በደል አለ የበደልከኝ ህልሜን ያጨለምከው በፍቅረኛ ልጄ በመርዝ መርዝ ጠጥቼ በአንተ ፍቅረኛ ምክንያት ልጄ መሞቱ እያለች እንግዲህ እሷም ህመሟን ተናግራ ጥላው በሩጫ ወደ ክላሷ ሄደች ማለት ነው። እሱም ቅስሙ ተሰበረ ኪራ ማለት ነው። በጣም ያሳዝናል። ምክንያቱም ያው ተንበርክኮ ፍቅሩን ሲገልጽላት እንግዲህ ጽናትዬ ፍቅሩን ረግጣው እምቢ ብላ ትታው ሄዳለች ማለት ነው። በእንደዛ እንዳለ ሀናን ተከታያት አለ። ሀኒ ሚዳ class ውስጥ እንግዲህ አንዳንድ ነገር ስትላት ነበር። ነገር ግን ያው ሀና ያደረጋትን በደል ያደረጋትን ነገር ብዙም ስለማታቅ ለብቻዋ እንድትሆንና ብቻዋን መቀመጥ እንደምትፈልግም ነገረቻት። ሀናም ትታት ሄደች ማለት ነው። ናሆምም እንግዲህ ኪራን አንተ ደንግጣ እኮ ነው ትወድሃለች ምናምን፣ አይ እኔ ፊቷ ላይ ያየሁት ጥላቻ ነው፣ ክፉኛ ጥላቻ ነው፣ ጽናት እኔን አትወደኝም ሲልም ነበረ ኪራ። በእንደዛ እንዳለ እንግዲህ ኪራም ናሆም ከኪራ ጎን ሆኖ እያጽናናው አይተናል ማለት ነው። ከዛ ጽናት ይሄን ቤት ትቼና ለቅቄ መሄድ አለብኝ በማለት ልብሶቿን ሰብስባ ጽናት ከዛ ቤት ወጣች፣ ጠፋች ማለት ነው። የጽናት መጥፋት ለናሆምና ለኪራ እጅግ በጣም አሳስቦ እንግዲህ እያሳሰባቸውም ተመልክተናል ማለት ነው። እንግዲህ ናሆም ደግሞ ጠርጣሪው የክብሮምና የጽናት መጥፋት የክብሮም እዚህ ቤት አለመምጣት እኔ በጣም አሳስቦኛል በማለት ኪራን እንግዲህ አስመረከዘው ማለት ነው። ከዛ ኪራም እንግዲህ በቃ እሱ ነው ያስጠፋት እሱ ነው ይዟት ሄደው በማለት እንግዲህ ሌላ ነገር አሰበ ማለት ነው። ጽናትዬ እንግዲህ በራሷ ውሳኔ ነው ከዛ ቤት ወጥታ ሄደችው። ክብሮ ምንም በማያውቀው ነገር ለክብሮም ስልክ ደወሉለት። ስልክ ሲደውሉለት እንግዲህ እየመጣሁ ነው አላቸው። ቤት ጠበቁት። የሆነውን ነገር እንግዲህ ለመማታትም ተጋበዘ ኪራ ማለት ነው።
ክብሮምም እጅግ በጣም ተናደደና አክብራችሁ በደንብ አድርጋችሁ ብትይዟት ኖሮ እንደዚህ ባላደረገች በማለት ስለ ጽናት መጥፋት እኔ ምንም አውቀው ታሪክ የለኝም፣ እኔም ይህን ቤት ለቅቄ እሄዳለሁ በማለት እሱም ገጭጓ እያለ እንግዲህ በኃይለ ቃል ተናግሯቸው ትቷቸው ሄደ ማለት ነው። የዛሬ እንግዲህ የክፍል 38 የጽናት ድራማ በእንደዚህ ሁኔታ አይተናል ማለት ነው። ቀጣይስ ምን ይሆን ይሆን? ጽናት ሴት ሄዳ ይሆን? እንግዲህ ኪራም አባቷ ጋር ሄዳ ይሆን? አባቷ ጋር ከሄደች ደግሞ ይሆን ብቻ ግን ወዴት ሄደች? ማንን ታውቃለች? እያሉ እጅግ በጣም ተወዛግበዋል። ድንገት አባቷ ጋር ካልሄደችስ ደውዬ አባትየውን ባሳስብስ በማለትም እንግዲህ ሀሳብ ላይ ናቸው። በእንደዚህ እንዳለ የክፍል 38 ድራማ አልቋል ማለት ነው። እዚህ ላይ ነው ያቆሙ። ቀጣዩ ምን ይሆን የሚለውን ነገር በቀጣይ ክፍል የምናየው ይሆናል ማለት ነው። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እና ውድና የተከበራችሁ ቤተሰብ እንግዲህ ለዛሬ የነበረን ቆይታ ይሄን ይመስል ነበረ ማለት ነው። ጽናትስ ወዴት ሄደች የሚለውን በቀጣይ እንግዲህ እንደርስበታለን ማለት ነው። የዛሬ እንግዲህ የክፍል 38 የጽናት ድራማ ይህን ይመስል ነበር። እናም ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። Bye።